ሰላም ጤና ይስጥልኝ። ዛሬ የበግ ጥብስ ይዤላችሁ ቀርቤያለሁ። አነስ ያለ ወጠጤ የበግ ጥብስ በጣም ቆንጆ ነው ለጥብስ። አብረን ደግሞ ቅልጥሙንም አብረን እንጠብሷለን። እንደምታዩት አነስ አነስ ያለ ነው። ከላዩ ላይ በጣም ሳንመለምለው ስጋውን በተወሰነ ደረጃ መልኩ አድርገን ለጥብስ እንዲመች አድርገን ቆራርጠናል። ተጨማሪ ደግሞ ቀይ ሽንኩርት፣ ነጭ ሽንኩርት፣ ያበሻ የተነጠረ ቅቤና የስጋ መጥበሻ ያስፈልገናል ተጨማሪ ማለት ነው። ይህንን ለመጥበስ እኔ ብረት ምጣድ ነው የተጠቀምኩት። ብረት ምጣድ ከሌላችሁ ደግሞ እንዲሁም ቤታችሁ የሚገኘውን ሰፋ ያለ መጥበሻ መጠቀም ትችላላችሁ። እሱን በማንደጃ ላይ ወይም በእሳት ወይም በሲሊንደር ላይ እናንተ ቤታችሁ በምትጠቀሙበት ላይ መጥበስ ትችላላችሁ ማለት ነው። ይህንን በቀጥታ መጥበሻችን ላይ አድርገን በቀጥታ እንጠብሰዋለን ማለት ነው። ትንሽ የስጋው ቅባት ያለው ቢሆን ይመረጣል። ምክንያቱም ቆንጆ ሆኖ እንትን እንዲል ማለት ነው። ካልሆነ ደግሞ የተወሰነ ዘይት ማድረግ ትችላላችሁ በመጀመሪያ ስጋውን ስታደርጉ ማለት ነው። እና ይሄንን በእንደዚህ መልኩ እንጠብሳለን። ከዛ ቀጥለን ነጭ ሽንኩርት እና ቀይ ሽንኩርት የምንጨምረው እንዳያችሁት ቀይ ሽንኩርቱን ቀጠን ቀጠን አድርጌ ነው የከተፍኩት። ነጭ ሽንኩርት ደግሞ ካልወደዳችሁ እሱ መዝለል አለመጠቀም ትችላላችሁ። ቢኖረው ቆንጆ ነው። እና ይሄን በእንደዚህ መልኩ ከጠበሰን በኋላ ከዛ ቀጥለን ደግሞ ሌላ ደግሞ በተጨማሪ ወይን ወይም ደግሞ ወይን ከሌላችሁ ጠጅ ማድረግ ትችላላችሁ። በተለይ ኢትዮጵያ የምትኖሩ እኔ ለዚህ የተጠቀምኩት wine ነው። ይሄንንም እንደ ምርጫችሁ ነው። ካልፈለጋችሁ ይሄንን መዝለል ትችላላችሁ። ተጨማሪ ደግሞ ቃሪያ ሰንጠቅ ሰንጠቅ አድርገን በስተመጨረሻ ወደ መብሰሉ ደረጃ ላይ ሲደርስ ማለት ነው እንጨምራለን ማለት ነው። ዋናው ደግሞ ግብአት የስጋ መጥበሻ የግድ ያስፈልገናል። የስጋ መጥበሻም ተጠቅሜ ያለው እንደምታዩት። እሱን ካደረግን በኋላ በስተመጨረሻ ላይ የአበሻ ቅቤ ጨምረን ይበቃል ማለት ነው። ከዛ ይሄ ቆቶ ቶሎ ነው የሚበስለው፣ ብዙ እንትን አይልብንም። አጥንቱን ቀጠን አድርገን ስጋ በጣም ሳይበዛበት መቆራረጥ አለብን። እና ይሄንን ቤታችሁ ከዳቦ ጋር፣ ከእንጀራ ጋር እንዲሁም ከሩዝ ጋር እናንተ ቤታችሁ ከሚመቻችሁ ጋር አድርጋችሁ ማጣጣም ትችላላችሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አድርጋለሁ። ደግሞ በተጨማሪ ይሄንን ረጅም ሰዓት በማቆየት እሳት ሞቅ አድርጋችሁበት ደረቅ ጥብስም ማድረግ ትችላላችሁ። እኔ ግን ያዘጋጀሁት ከመረቅ ጋር ነው። ከፈለጋችሁ የወይን ወይም ደግሞ ጠጅ ጨምሩበት ያልኳችሁን ፋንታ ውሃ አድርጋችሁ መረቅ ያለው ጥብስ ማዘጋጀት ትችላላችሁ፣ እናንተ እንደወደዳችሁት። ለማንኛውም አመሰግናለሁ። እንደምታዩት የአጥንቱ ስጋ በደንብ ቆንጆ ሆኖ በስሏል። እንዳልኳችሁ ብዙም እንትን አይጠይቅም፣ ምክንያቱም ወጠጤ በግ ስለሆነ ልጅ በግ ማለት ነው። ስጋው ቶሎ ነው የሚበስለው ማለት ነው። እናንተም በእንደዚህ መልኩ አዘጋጅታችሁ እንድትመገቡት ጋብዛለሁ። በሌላ ቪዲዮ እንገናኛለን። አመሰግናለሁ።